በቪዲዮ አብርቶ የሚያሳየን ሰው እናመጣለን። የዛኔ የጎጃሟ እናንተ ናችሁ የምትዋረዱት እነዚህ ሰዎች።
እናትና እናቷና ወንድሟ መሆኑን አመነች ወይስ አላመነች?
አዎ እነሱ ናቸው ብላለች፣ አምናለች። አሁን ቅድም አታውቅሽም ነበር።
አመነች አመነች። Okay። እና እያመነች ነው ሞተዋል ያለች።
የትም ልታገኝ ትችያለሽ። ፎቶ እኮ እኔም ታምሜ ተለቋል ብዬሻለሁ።
ቆይ ቆይ
ፎቶ እኮ የትም ልታገኝ ትችያለሽ። ፎቶ እኮ የትም ታገኛለሽ። ችግር የለብኝም። እኔ ፎቶ ለሴራ ከፈለኩት እኮ አገኛለሁ። ለሴራ ከፈለኩትኝ አንድ ፎቶ ለሴራ ወይ ለምቀኝነት ከፈለኩት አገኘዋለሁ።
ቆይ ቆይ።
ችግር የለብኝም።
እስኪ አንዴ mute አድርጊላት።
እሺ ሩቅያ።
ስልክ ቁጥራቸውን ፈልገሽ የአንቺ የቤት ስራ አሁን ወንድሟን የእናቷን በህይወት አሉ እያልሽ ያለሽው አንቺ እሷ ቤተሰቦቼ እንዳለ በአንድ ቀን በአየር ቤታቸው ተመቶ ሙሉ ደቀዋል ብላለች።
ችግር የለውም።
ልጅ አለኝ ልጄ ሞታብኛለች ብላለች። አንቺ ልጅ የላትም በፍጹም። ባለቤቷ ሳውዲ አረቢያ እስር ቤት ነው ያለው፣ ስሙም አበበ ይባላል ብለሻል። ለዚህ ማስረጃ የወንድሟን ስልክ የእናቷን ስልክ አምጪልን። ስልክ ቁጥራቸውን ካመጣሽልን እኛ ደግሞ አካባቢያቸው ያለ ሰው ፈልገን ስልክ ገዝተን ሰተን ኢንተርኔት ተደሞልቶላቸው ቤታቸው ሄደው በ live guest ገብተው እንዲያሳዩን እናደርጋለን። እንደዛ ግን ከሌለ እናንተ ናችሁ ስሟን ለማጥፋት እንትን እያላችሁ ያላችሁ።
ችግር የለውም። እናትና ስሚኝ፣ እናቷና ወንድሟ መሆኑን አምናለች።
አዎ።
እናት okay፣ ይሄን አመነች ማለት እናቷም ወንድሟም አየር የሚባል ነገር ቤታቸውን አላፈረሰም። ችግር የለውም። ለዚህ ማስረጃ ቁጥር ተቀብዬ እልክልሻለሁ።
በቃ አንድ አካባቢ አይደላችሁ አንቺ ያችኛዋ ልጅ ቁጥራቸውን የቤተሰቦቻቸውን አድራሻ አምጥታችሁ
አንድ አካባቢ ናት። ችግር የለውም።
በቃ እዛ አካባቢ ያለ ሰው ቤት ድረስ ሄዶ ቪዲዮን ቀርጾ በህይወት መኖራቸውን live guest ም ገብቶ ይሁን የሚያሳየን ሰው።
ችግር የለውም። ለቁጥር
እንደገና ባለቤቷ ሳውዲ እስር ቤት ነው ያለ ላልሽው፣ እኔ ሳውዲ እንዲህ ሰው ነው ያለኝ፣ እሱንም አጣራለሁ። ባለቤቷ ሞቷል፣ ልጅ ነበረኝ ሞቶብኛል ብላለች። እናንተ ልጅ አልወለደችም ነው እያላችሁ ያላችሁት።
ችግር የለውም። አዎ ልጅ የሚባል ነገር የላትም። እናቷም ይህች ናት፣ በህይወት አለ። ትንሽ ወንድሟም ይሄ ነው። ትልቅ ወንድምም አላት፣ ኢትዮጵያ ነው ያለው።
አዎ ስማቸውን ሁሉ የነገራችሁኝ እንዳለ መዝግብ ያለው እናጣራለን ሁሉንም።
ችግር የለውም።
እሺ የትልቁንም እንትን አምጪ፣ የትልቁን ወንድሟንም ፎቶ ላኪ። የራሷንም የለት አዎ እኛ ነን ብላለች። አዎ ፎቶውም እኔ ነኝ። አዎ አዎ ወንድሜ ናት፣ ግን በህይወት የሉም ብላለች።
ችግር የለውም። የቤተሰቦቿን ቁጥር ተቀብዬ እልክልሻለሁ።
በጣም ጥሩ። ዋትሳፕ ያለሽ ዋትሳፕ ላይ ላኪ። ስለዚህ ማሬ ረውዳ
ችግር የለውም። የእሱንም ቢሆን ከሌላ ሰው መቀበል ይችላል።
ወይ
ሀቡዬ ቤተሰቦቿን ከምታስገባ ለምንድን ነው ልጅቷ already ይሄ ሁላ ፋይል ተያይዞ የሚመጣባት ነገር አይደለም አይደል? አምና ለምን በቃ ይቅርታ ተሳስቼ ነው ብትል ለምን ቤተሰቦቿ
ይቅርታ ማለት እኔ ቤተሰቦች እያሉ በቤተሰቦች እንዴት እኔ እጨክናለሁ? ለምን ይሄን መንገድ ርቀት የሄደችበትን ማወቅ አውቃለሁ።
ማሬ አሁን ጎጃም ሀገር ይኸውልሽ በጣም ብዙ ሰዎች ስሚኝማ፣ እኔ እሄዳለሁ ብለው ሀቡ ጋር እየኮመቱ ነው።
አውቃለሁ።
ሄደው ቤተሰቦችንም እንደዚህ አይነት አጣብቂኝ ውስጥ
ችግር የለብኝም። ይሄዱ ይሄዱ፣ ችግር የለብኝም። ይሄዱ፣ ችግር የለብኝም። ግን እሷ የሄደችበትን እርቀት ማየት ማወቅ እፈልጋለሁ። የሄደችበትን ዴራ ማየት ስለምፈልግ
አንቺ ታውቂያለሽ ከዚህ በኋላ
ጀምሮ ታሪኳን ስትናገር download አደርገዋለሁ። ዛሬ live ኤን ስዘጋ ከ YouTube ላይ ገብቼ ከፈለጉ Record ላይ record ኡን download አደርገዋለሁ።
አላውቅም።
አንደኛ፣ ሁለተኛ ዛሬም የተናገረችው ሁሉንም ማስረጃ እናስቀምጣለን። ከዛን የሚሄድ ሰውን ልካለን። የአካባቢው ሰው እንዳለ ሄደው ማጣራት ይችላሉ። ይጣራል። ከዛም በኋላ
ብዙ ሰው እኔ እሄዳለሁ እኔ እሄዳለሁ እያለች ነው። ወላሂ አንቺ ስለማታነቢ ነው comment እኔ እሄዳለሁ እያሉ ነው።
ፓስፖርት ኮፒም አለኝ። ስለዚህ ችግር የለም። ግን ሁለት ሶስት ጊዜ ስም ቀያይረሻል። ይህንን ልብ አድርጊ። ነገሩ ፈጦ ከመውጣቱ በፊት አሁን መናገር የምትፈልጊው ነገር ካለ እንሰማሻለን። Voice ሽንም አስደምጠን እኔ አይደለሁም ብለሻል። አሁን የሚያወራው ድምፅና እንግዲህ ጆሮአችን ካልታመመ፣ የሁሉ ሕዝብ ጆሮ ካልታመመ እዚህ ጋር የሚያወራው ድምፅና voice ላይ ያለው ድምፅ አንድ ሰው ነው። አንቺ ግን የኔ አይደለሁም ብለሻል እና ስለዚህ ምናልባት አንቺ ሀቅ ሊኖርሽ ይችላል። እስከ መጨረሻው እንሄድልሻለን፣ ሀቅሽን ልናወጣለሽ። እሺ፣ ስምሽን ሊያጠፉ የሚሞክሩ ሰዎችን ዝም አንልም። ሀቅሽ እስከ መጨረሻው እንዲወጣ ከጎንሽ ሆነን እንታገላለን።
ጎጃምንም ጎጃም የጎጃም መንግስትና
ሀገሬን አስገቧት ባላደረገ
ይሄን ክፈችው። አሁን አንዴ እንጨርሰው ማሪ፣ ሻርቦች እናውጣቸው። ሙሉ ሂጃብ ነው ሶስት አሁን
Mute መስሏት ነው። ሪም mute አለመሆኑን አላወቀችም። የሰፈር ልጅ በጣም ምቀኛ መሆኑን ዛሬ አይቻለሁ። እቺ ልጅ በቪዲዮ አልወጣችም፣ በፎቶ አልወጣችም፣ በድምጿ አውቀዋት ዋትሳፕ ላይ ሄደው ቁጥሯን ኬት አምጥተው ነው? ከዚህ በፊት ያወሩ ነበር። Friend ናቸው፣ የሰፈር ልጅ ናቸው። ዋትሳፕ ላይ ሄዳ አንቺ ቤተሰቦችሽ ያልሞቱትን ሞተዋል ትያለሽ እንዴ? ቤተሰቦችሽ አሉ አይደል ሲሏት ምን ትላለች? ኧረ እኔ አይደለሁም፣ በእኔ ቲክቶክ ሌላ ሀዊ የምትባል ልጅ ገብታ ነው ትላለች። ያንን voice እዚህ ጋር ስንከፍተው እኔ አይደለሁም ብላለች። ምናልባት ድምጿን በኮምፒውተር አሰርተውባት ይሆናል። የሰፈር ልጅ ምቀኛ ነው። ገባችሁ? ገና ለገና ቤተሰቦቿ ስለሞቱ ብር ይሰበስብላታል ብለው ተመቅኝተው ድምጿን በኮምፒውተር አስመስ
እዚህ ጋር የምታውቁልኝ ይገኝ ማለት ነው። ብር ፈልጌ አይደለም፣ ብሬ ይመለስልኝ ነው እንጂ አልኩ ብር ፈልጌ አይደለም የመጣሁት።
ብር ፈልገሽ መስሏቸው ነዋ። ብር ፈልገሽ መስሏቸው የሰፈር ልጅ ምቀኛ አይደለ? ተመቅኝተው ነው ድምፅሽን በኮምፒውተር አሰርተው ይዘው የመጡት። እኛ ደግሞ አንፋታቸውም እስከ መጨረሻው። እሺ፣ አንለቃቸውም። ጠብቂ። እውነቱን ሳናወጣ ወይ ፍንክች፣ እውነቱን ሳናወጣ እንዴ።
ሀዊ አስቢበት ደጋግመሽ እሺ። ቤተሰቦችሽን እንትን ውስጥ ምስኪን የገጠር ሰዎች ናቸው። አጣብቂኝ ውስጥ ከማስገባትሽ በፊት አንቺ አስቢበት። ይሄ ሚዲያ ነው። ለዘር ማንዘራችን
ምንም ችግር የለብኝም አልኩሽ እኮ ማማ። እኔ ሀቅ ይዤ ነው እንጂ እንትን ያልኩትኝ እኮ እነሱ ለሴራ ነው። እኔ ስላልሞትኩ ነው። እኔ ስላለው ነው። ለእኔ ነው። ለእኔ እኔ ስላለው ብቻ ነው። እነሱ ለምን ኖረሽ?
Okay፣ እነሱ ከአንቺ ጋር ይተዋወቃሉ እንዴ? ታውቂያቸዋለሽ እኮ ስልክሽ ከየት አመጡ?
አምጥታ ነው ስታወሩ የነበረው ማሪ?
ቁጥሬ እኮ አለ ሩፋኤሌ ላይ ብያለሁ። ታመሜ ቁጥሬ ሩፋኤሌ ላይ ተደርጓል። ስልኬ እንትኔም ተለቋል። ወራዲ ፎቶዬም ተለቋል። ፎቶዬም ተለቋል።
No፣ የቤተሰቦች
ከየት መጣ?
ከዚህ ቀደም ቦስቻለሁ። ከዚህ ቀደም ቦስቻለሁ።
ስማቸውን አብረሽ ነበር የፖሰትሽው? የእናትሽን የወንድሞችሽን ስም አብረሽ ነበር የፖሰትሽው? Yes mama። ይቅርታ ልጄ እያናገረኝ ነበር። ስማቸውን ኬት አምጥተው ነው የቤተሰቦችሽን ስም አብረሽ ፖስተሽ ነበር ማሪ ስትፖስቺ?
አንድ ሰው እኮ ማለት ነው ለሆነ ነገር ሲፈልግሽ አጣርቶ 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 የሚመጣብሽ ይችላል። ገባሽ?
ትክክል፣ እውነት ብለሻል። የሰው የማይታመን።
አሁን ሀቡዬን ሁሉም ቦታ ነው የሚከታተሏት። ከክፍለ ሀገር፣ ከደሴ፣ ከጎጃም ብዙ ሰው ይሄ ቲክቶክ 9300 ብር ከተለያየ ቦታ ነው ያለው። ሆን ብለው አሁን 9300 ሰዎች ከዛ ሰው አሁን በጣም ብዙ ሰው እኔ ከጎጃም ነኝ፣ እኔ ሄዳለሁ፣ እኔ ላረጋግጥልሽ እያሏት ነው። ይሄ ሁላ ነገር ከሚንጓተትብሽ አንቺም ነገ ጠዋት ራስሽን ከምትወቅሽው ከቤተሰቦችሽ ጋር ከምትቆራረጪ አሁን ይሄ እኮ ቀላል ነገር ነው። ከራስሽ ጋር ተማከሪ። እኔ እንደ ሙስሊም እህት አይቼ
ምንም መከርም አይደለሁም። ምንም መከር አይደለም። ራሴን ራሴ አውቃለሁ። በቤተሰቦች እንደዛ አድርጌ የምጨክን ሰው አይደለሁም። እሷ ምንድን ቤት ናት ምንድን ናት ታውቀኛለህ? አላውቃትም አይደል? ምን አገባት? አታውቀኝም፣ አላውቃትም።
አላህ ይርሐማቸው ብለን እንፖስታለን። አላህ ይርሐማቸው ብለን ስንፖስት በህይወት ካሉ ኧረ አልሞቱም፣ ኧረ አልሞቱም ይላሉ comment ላይ። ችግር የለውም።
አሁን ሁሉም ብዙ ሰው ፎቶ ስላለው አላህ ይርሐማቸው ብሎ የገዛ አባትሽና እናትሽን ከመፖሰታቸው በፊት አስቢበት የኔ እናት።
ወይኔ mute ሳላደርግ ነበር ሲኒ ሳጥቤ ነበር። ይቅርታ ጆሯችሁ ላይ አንጣጣውባችሁ ይቅርታ አድርጉልኝ እና እኛ ከጎንሽ ነን፣ ሀቅ እናወጣለን። እናቴ ዝም በያቸው። እኔ post አደርገውና ከዛ ይረጋገጣል በህይወት እንደሌሉ። እንደገና በአካልም የሚሄድ ሰው የሁሉ ሰው እንሄድ እያለ ነው። ይሄዳሉ፣ ከዛ ያፍራሉ። እንዴት አንቺ በሞቱ ቤተሰቦችሽ አልሞቱም ብለው፣ የሞተ ሰው አልሞቱም በህይወት አሉ ብለው እንዴት እንደመጡ ክፋታቸውን ህዝብ ያይላቸዋል። ዝም በይ ቆይ፣ እኛ ሀቅሽን እናወጣልሻለን። አይዞሽ።
እኔ አሁን ከአንቺ ጋር ሆኜ ማለት ነው ሶስት ሰው እኔ ከደሴ ነኝ ጎጃም መሄድ እችላለሁ፣ እኔ እንደዚህ ቦታ ነኝ ብሎ ይጻፉልኛል። ወላሂ ላዚም ይሄ ለእሷ ምናምን ሳይሆን እንዲህ ብሎ ይጻፈልኛል። ሶስት ሰው እኔ ሄዳለሁ እኔ አጣራለሁ ያለ ሰው አለ። ግን እንደዚህ ሁላ ውስጥ ሙሳበቃ ውስጥ ከመግባት
እንዴ ሀቋ መውጣት አለበት። ሪ ምን ሆነሻል እንዴ? የሞቱባትን ቤተሰቦች አሉ በህይወት ቤተሰቦቿ ሳይሞቱ ነው የምታለቅሰው ብለው ድምጿን በኮምፒውተር እስከ ማሰራት ድረስ አስበሻል?
አይ አንዳንድ ጊዜ እኔ ደግሞ ምን ብዬ እንደተረዳኋት ታውቂያለሽ? አበሻ
አስቢው የኔን ድምፅ፣ አሁን የኔን ድምፅ ብትሰሙት፣ ዋትሳፕ ላይ ብትሰሙት፣ ፌስቡክ ላይ የትም ቦታ ታውቁታላችሁ ድምፄን አይደል? አስቡት የኔን ድምፅ በኮምፒውተር ማሰራት፣ ድምጿን በኮምፒውተር እስከ ማሰራት የረቀቁ እኮ ናቸው። ምን ሆነሻል? አቋም መውጣት
ይኸው ኧረ እኔ ከዛው ጎጃም ፍኖተ ሰላም ነኝ፣ በግድ ልፈምስ የምትለዋለች ፍኖተ ሰላም ነኝ እዛው ነኝ ብላለች። አየሽ?
እንስጣት።
ኧረ እኔ
ትሂድልን።
ይኸውልሽ አሁን ከገባች እሷ ሌላ ጉድ ነው የሚመጣው። ሀዊ ብርሽ እንዲመለስልሽ የፈጠርሽው ነገር ከሆነ
የለውም። ትግባ ትግባ፣ ችግር የለውም። ትግባ፣ ችግር የለውም። ችግር የለውም።
ቅልቦች ያጣራልኛል። ቅልቦች ጋር share አድርጉልኝ ውዶቼ። ፓስፖርት ኮፒዋን ለቅልቦች ልክና ቅልቦች ያጣራልኛል። ችግር የለውም። በቤት ቁጥር በወረዳ በምን በቀላሉ ያ ቤት ተመቷል፣ በአየር ሙሉ ቤተሰቡ ሞቷል አለ። ቅልቦች share አድርጉልኝ ቅልቦች ጋር።